ለመላ የእስልምና እምነት ተከታዮች እንኳን ለ1445ኛው የኢደል አድሃ አረፋ በዓል አደረሳችሁ እያልኩኝ ከኦሮሚያ ሚዲያ ኔትወርክ ዜና ይዤላችሁ ቀርቤያለሁ። ዘገባዎቹን ወደ እናንተ በማድረስ እኔ ሶፊያ ከድር ነኝ። አብራችሁኝ ቆዩ። ህዝበ ሙስሊሙ የኢደል አድሃ አረፋ በዓልን ሲያከብር በሃይማኖቱ አስተምህሮ መሰረት የተቸገሩ ወገኖችን በማሰብና ያለውን በማካፈል መሆን እንዳለበት የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት አስታወቀ። ምክር ቤቱ መላው የእስልምና እምነት ተከታዮች እንኳን ለ1445ኛው ዓመት ሂጅራ የኢደል አድሃ አረፋ በዓል አደረሳችሁ ሲል መልእክት አስተላልፈዋል። መልካም ምኞቱን ባስተላለፈበት መግለጫ ሙስሊሙ ህብረተሰብ በዓሉን ሲያከብር በሃይማኖቱ አስተምህሮ መሰረት የተቸገሩ ወገኖችን በማሰብና ያለውን በማካፈል እንዲሆን አስገንዝበዋል። የምክር ቤቱ ፕሬዝዳንት ሀጂ ኢብራሂም ቱፋ በሰጡት መግለጫ ህዝበ ሙስሊሙ በዓሉን ሲያከብር በተለያዩ ምክንያቶች ከቤት ንብረታቸው ተፈናቅለው በጊዜያዊ መጠለያ የሚገኙ ወገኖችን፣ አቅመ ደካሞችንና አሳዳጊ የሌላቸውን ህጻናትን በመደገፍ እንዲያከብር ጥሪ አቅርበዋል። እንዲሁም ህዝበ ሙስሊሙ ከሌሎች እምነት ተከታዮች ጋር አንድነቱንና ወንድማማችነቱን በማጠናከር መልክ በዓሉን ማሳለፍ እንዳለበት ተናግረዋል። ኢደል አድሃ አረፋ በዓል ከጾምና ጸሎት ሃይማኖታዊ ስርዓት በኋላ የሚከናወን በእስልምና ሃይማኖት ትልቅ ስፍራ የሚሰጠው መሆኑን አስታውቀዋል። በሌላ ዜና በኢትዮጵያ በ2023 ከተመዘገቡ የሰብአዊ መብት ጥሰቶች መካከል 70% የሚሆኑት በመንግስት የጸጥታ ኃይሎች የተፈጸሙ ናቸው ሲል የመንግስታቱ ድርጅት የሰብአዊ ጉዳዮች ከፍተኛ ኮሚሽን ገለጸ። የተባበሩት መንግስታት ድርጅት የሰብአዊ ጉዳዮች ከፍተኛ ኮሚሽን ቢሮ በኢትዮጵያ የሰብአዊ መብት ሁኔታን አስመልክቶ ትናንት ሪፖርት ይፋ አድርጓል። ሪፖርቱ በኢትዮጵያ በተለይም በኦሮሚያና በአማራ ክልሎች የሚፈጸሙ የሰብአዊ መብት ጥሰቶች አሳሳቢ ናቸው ብሏል። ተጨማሪ ዘገባ አለን። የተባበሩት መንግስታት ድርጅት የሰብአዊ ጉዳዮች ከፍተኛ ኮሚሽን በፕሪቶሪያ የተደረሰውን የሰላም ስምምነት ተከትሎ በትግራይ የነበረው የሰብአዊ መብት ሁኔታ የተሻሻለ ቢሆንም ኢትዮጵያ በ2023 ፈተና የተሞላባት ሁኔታ ውስጥ አልፋለች ሲል ገልጸዋል። ለዚህም ዋነኛ ምክንያቱ አብዛኞቹ የኦሮሚያና የአማራ ክልል አካባቢዎች በከፍተኛ ግጭቶችና ውጊያዎች የተሞሉ መሆናቸው ነው ብሏል። በዘፈቀደ የዜጎችን መብት መግፈፍ፣ በፖለቲካ ምክንያት የሚደርስ የአካል ማጉደል፣ የወሲብ ጥቃት፣ የመሰብሰብ ነጻነት መግፈፍ፣ የዘፈቀደ እስር፣ የመናገር ነጻነት መግፈፍ፣ እገታና መሰወር የመሳሰሉት የሰብአዊ መብት ጥሰቶች በኢትዮጵያ በ2023 መመዝገባቸውን አስታውቋል። በሀገሪቱ በተደጋጋሚ ከተጣሱ ሰብአዊ መብቶች መካከል ዋና ዋናዎቹ የዘፈቀደ እስርና የንጹሐን ግድያዎች መሆናቸውን ጠቁሟል። የመንግስታቱ ድርጅት የሰብአዊ ጉዳዮች ከፍተኛ ኮሚሽን ቢሮ ይፋ ባደረገው 24 ገጽ ሪፖርቱ እንዳመላከተው በ2023 በኢትዮጵያ 594 የሰብአዊ መብት ጥሰቶች የተፈጸሙ ሁኔታዎች መመዝገባቸውን ጠቁሟል። በእነዚህ በተመዘገቡት የጥቃት ሁኔታዎች 8253 ኢትዮጵያን ተጠቂ መሆናቸውን ገልጿል። ከቀድሞ ዓመት ጋር ሲነጻጸር የ56% የሚጠጋ የሰብአዊ መብት ጥሰት ጭማሪ ታይቷል ብሏል። የጥቃቱ 70% ፈጻሚዎች የመንግስት የጸጥታ ኃይሎች ማለትም የሀገር መከላከያ ሰራዊት አባላት፣ የፌዴራልና ክልል ፖሊስ አባላትና በመንግስት የሚደገፉ የሚሊሻ ታጣቂዎች ናቸው ሲል አስታውቋል። 7103 ታጣቂዎች የእነዚህ የመንግስት የጸጥታ ኃይሎች ሰለባዎች ናቸው ሲልም ጠቁሟል። በአማራ ክልል እየተፈጸመ ያለው የሰብአዊ መብት ጥሰት እጅግ አሳሳቢ ነው ያለው ሪፖርቱ በ2023 ብቻ 740 ንጹሐን ሰዎች በክልሉ መንግስት ከፋኖ ኃይሎች ጋር እያደረገ ባለው ውጊያ መሞታቸውን ዘገባው አመላክቷል። በ2023 በኦሮሚያ ክልል የመንግስት የጸጥታ ኃይሎች ከኦሮሞ ነጻነት ሰራዊት ጋር እያካሄዱት ባለው ውጊያ የ366 ንጹሐን ሞት መመዝገቡን እና ከዚህም ውስጥ 46 የሚሆኑት ሴቶች መሆናቸውን አመላክቷል። የመንግስታቱ ድርጅት ሪፖርት በተጨማሪም የፌዴራል መንግስት የመከላከያ ኃይል የድሮን ጥቃት እየፈጸመ መሆኑ እንዳሳሰበው አመላክቷል። በ2023 በ5 ወራት ብቻ በመከላከያ ኃይል በድሮን የተፈጸሙ 18 ጥቃቶች መመዝገቡን አስታውቆ በእነዚህም ጥቃቶች 248 ሰዎች መገደላቸውን፣ 55 ሰዎች ላይ ጉዳት መድረሱን ጠቁሟል። የአስቸኳይ ጊዜ አዋጅ መታወጁን ተከትሎ በከፍተኛ ሁኔታ የዘፈቀደ እስር መፈጸሙን የመንግስታቱ ድርጅት ሪፖርት ገልጿል። በሀገሪቱ በሚገኙ 16 የማጎሪያ ማዕከላት 5000 የሚጠጉትም መመዝገቡንም ጠቁሟል። በኦሮሚያ ክልል በተለያዩ አካባቢዎች የወባ በሽታ ወረርሽኝ ተስፋፍቶ ህብረተሰቡን እየጎዳ መሆኑ ተነገረ። በምዕራብ ሸዋ ዞን በባኮ፣ ጀልዱ፣ ግንደበረት ወረዳዎች እንዲሁም በአምቦ ወረዳ በተለያዩ የገጠር ቀበሌዎች በሽታው ክፉኛ ህብረተሰቡን እየጎዳ መሆኑን የጤና ባለሙያዎችና ነዋሪዎች ተናግሯል።
በተጨማሪም በምዕራብ ወለጋ ዞን ሆማና ገንጂ ወረዳዎች በተለያዩ ቀበሌዎች በሽታው በተመሳሳይ መልኩ መስፋፋቱ ተነግሯል። በመንግስት ጤና ጣቢያዎችና ሆስፒታሎች የወባ በሽታ መድኃኒት አቅርቦት አለመኖሩን የገለጹት ምንጮች ያሉትም በግል ፋርማሲዎች በከፍተኛ ዋጋ እየተሸጡ በመሆኑ ህዝቡ ለማግኘት አቅም እንደሌለው ተናግረዋል። የታሪክ ምሁሩ ፕሮፌሰር ህዝቅኤል ገቢሳ ሀገራዊ ምክክር ታማኝነት ባለው አካል በመመራትና አሳታፊ በሆነ መልኩ በ2018 የፖለቲካ ሽግግር ወቅት መደረግ እንደነበረበት ገለጹ። ፕሮፌሰሩ ከኦሮሚያ ሚዲያ ኔትወርክ ጋር ባደረጉት ቃለ ምልልስ ሀገራዊ ምክክሩ መደረግ በነበረበት ወቅት ካልተደረገና ገለልተኛ ካልሆነ ሊሳካ አይችልም በማለት ተናግሯል። የአሁኑ መንግስት የሚመራው ምክክር ሁሉንም ባለድርሻ አካላት ያላሳተፈ መሆኑንና ጦርነት በሀገሪቱ ውስጥ እያለ ነው እየተካሄደ ያለውም ብሏል። ፕሮፌሰር ህዝቅኤል ገቢሳ በመቀጠልም ብሔራዊ ውይይቱ በዓለም አቀፍ ደረጃ የፈረሰች ሀገርን መልሶ የመገንባት ሚና አለው ያሉ ሲሆን ነገር ግን የውይይቱ ጊዜና መንገድ ለሀገሪቱ መልሶ ግንባታ ወሳኝ መሆኑን ገልጸዋል። ሽግግር በሌለበት ብሔራዊ ውይይት አይኖርም ሲሉ የታሪክ ምሁሩ ፕሮፌሰር ህዝቅኤል ገቢሳ ተናግረዋል። በቅርቡ በሚካሄደው ህዝብና ቤት ቆጠራ የአገው ህዝብ የራሱን ኮድ መያዝ አለበት ሲል የአገው ሸንጎ ጠየቀ። የአገው ሸንጎ ለፌዴሬሽን ምክር ቤት በጻፈው ደብዳቤ የአገው ህዝብ በአንድ አገው በሚል ኮድ መቆጠር ሲገባው በአማራ ክልል የሚገኙትን ብቻ የዋግ ህምራ አገው፣ የአዊ አገው በማለት እንዲቆጠር ኮድ ተሰጥቶታል ብሏል። በዚህም የመንግስታዊ ስህተት በትግራይ፣ በቤኒሻንጉል ጉሙዝ፣ በኦሮሚያ፣ በመላ ሀገሪቱ የሚኖሩ አገዎች በአገውነታቸው እንዳይቆጠሩ ወይም በሌላ ማንነት እንዲቆጠሩ ተደርጓል ሲል የአገው ሸንጎ ደብዳቤ ገልጸዋል። ይህን መሰል የአቤቱታ ደብዳቤ በ2011 ለስታቲስቲክስ ባለስልጣን አቅርበን ኮድ እንዲሰጠን የመወሰን ስልጣን የፌዴሬሽን ምክር ቤት መሆኑን ገልጾልን በወቅቱ ለፌዴሬሽን ምክር ቤት ደብዳቤ አስገብተን የሰጠን ምላሽ እናየዋለን የሚል ነበር ብሏል። እንደ ማንኛውም ብሔሮች፣ ብሔረሰቦችና ህዝቦች አገው የሚል አንድ ኮድ ብቻ ተሰጥቶት እንዲቆጠር የፌዴሬሽን ምክር ቤት ተገቢውን ውሳኔ እንዲሰጥ የአገው ሸንጎ በደብዳቤው ጠይቋል። እንግዲህ ለዛሬ ያልናቸው መረጃዎቻችን እነኚህ ነበሩ። ቀሪ የኦሮሚያ ሚዲያ ኔትወርክ ፕሮግራሞች ይቀጥላሉ። በድጋሜ እንኳን ለኢድ አል አድሃ አረፋ በዓል አደረሳችሁ እያልኩኝ መልካም ቆይታ።